ከዚህ ቪዲዮ በኋላ እውነት እኔ ስኬታማ ለመሆን ወይም በህይወት አሸናፊ ለመሆን የሚወስደው ነገር አለኝ፣ እነዚህ መስዋዕትነቶች ለመክፈል ዝግጁ ነኝ የሚለውን ነገር ጨርሳችሁ ነው የምትወጡት። እዚች ምድር ላይ ስንኖር almost 90% የሚሆነው ህዝብ በህይወት አሸናፊና ስኬታማ መሆን ይፈልጋል፣ ቢያንስ በሀሳቡ። ነገር ግን አብዛኞቻችን ስኬታማ ለመሆን ምን አይነት መስዋዕትነት መክፈል እንዳለብን አናቅም። ምን አይነት መስዋዕትነት ከፍለውም ስኬታማ ሰዎች ወይም ደግሞ በህይወት አሸናፊ የሆኑ ሰዎች እዛ ቦታ ላይ እንደደረሱ አናቅም። የገንዘብ ነፃነታቸውን የፈጠሩ ሰዎች፣ በህይወታቸው የተሻሉ ቦታ ደርሰዋል የምንላቸው ሰዎች ብዙ መስዋዕትነትን ከፍለዋል። ወደ መጀመሪያው፣ የመጀመሪያው ነገር አብዛኛው ስኬታማ ሰው እንደሚናገረው sacrifice የሚያደርጉት ነገር ምንድነው? Relation ኣቸውን ወይም ግንኙነታቸውን ከቤተሰቦቻቸው ጋር፣ ከጓደኞቻቸው ጋር፣ ከብዙ ሰዎች ጋር ያላቸውን ግንኙነት በጣም ይበላሽባቸዋል ወይም እንደ መስዋዕትነት ያቀርቡታል። ለምን ብትሉኝ፣ መልካም፣ ብዙ ጊዜያቸውን ለዓላማቸውና ማሳካት ለሚፈልጉት ነገር ማዋል ይጠበቅባቸዋል። ያንን በሚያደርጉበት ጊዜ ለቤተሰቦቻቸው በቂ ጊዜ አይሰጡም። ለትዳር አጋሮቻቸው፣ ለፍቅረኞቻቸው፣ እንደዚሁም ከጓደኞቻቸው ጋር ማሳለፍ ያለባቸውን ጊዜ አያሳልፈው። በዚህ ጊዜ ብዙ ግንኙነታቸውን ያጣሉ። አንዳንዴ ደግሞ ከረፈደ በኋላ፣ ቤተሰቦቻቸውን ካጡ በኋላ ይነቃሉ። ያንን ግን ለምን ብለው በሚጠይቁበት ጊዜ ስኬታማ ለመሆን በህይወት ለማሸነፍ የከፈልነው መስዋዕትነት ነው ይላሉ። እና እኛ ይህንን መስዋዕትነት ለመክፈል ዝግጁ ነን። ቢያንስ በተወሰነ መልኩ ግን balance ለማድረግ መዘጋጀት ይጠበቅብናል። አዎ፣ አብዛኛው የተዋጣለት ሰው ጊዜ የለውም። ጊዜውን ሸጦ ከቤተሰቡ ጋር ጊዜ የለውም። ለቤተሰቡ ያን ያህል ጊዜ ሳይሰጥ ነው የተሳካለት። ከተሳካለት በኋላ በቻለው አቅም ለማስተካከል ይሞክራል። አንዳንዴ ግን ከረፈደ በኋላ ልትነቃ ትችላለህ። የመጀመሪያው በጣም common የሆነው sacrifice ይህ ነው። ሁለተኛው ስኬታማ ለመሆን በህይወት ለማሸነፍ ትልቁ sacrifice ኣችን ምን መሰላችሁ? ጊዜያችን። አዎ፣ በጣም ትልቅ የሆነ የጊዜ sacrifice መክፈል አለብን። ስኬታማ ለመሆን በህይወት የሆነ ነገር achieve ለማድረግ እየሞከርክ የምታባክነው ጊዜ አይኖርም። እያንዳንዷን ሰከንድ እየቆፈርክ፣ ነገሮችን እየሞከርክ፣ ብዙ ነገሮች ላይ try and error እያደረግክ፣ ብዙ ነገሮች ላይ hustle እያደረግክ፣ በጣም fight እያደረግክ ነው ጊዜን የምታሳልፈው። ስለዚህ በቂ ረፍት አይኖርህም፣ enjoy የምታደርግበት time አይኖርህም። ከስራ ወጥተህ ድጋሜ ሌላ ስራ መስራት ሊጠበቅብህ ይችላል። በቀን 8 ሰዓት ብቻ ላትሰራ ትችላለህ። አስራ ምናምን ሰዓት ልትሰራ ትችላለህ። በጣም ዛሬ ላይ ያለህን እያንዳንዷን ሰከንድ sacrifice መስዋዕትነት ታቀርባታለህ። እያንዳንዷን ሰከንድ value ላለው ነገር ለመዋል ዝግጁ ነህ? እያንዳንዷን ሰከንድህን tight አድርገህ ምንም ጊዜ ሳታቃጥል ለዓላማ ለመመገብ ዝግጁ ነህ? ይህን ያህል sacrifice መክፈል ይጠበቅብሃል። ከጊዜ አንጻር ራሱ የወደፊት የጊዜ ነፃነትን ለማወጅ የአሁኑን ጊዜን invest ታደርገዋለህ፣ sacrifice ታደርገዋለህ። አሁን ላይ ሙሉ በሙሉ ጊዜያችን ዓላማችን ላይ ለማሳካት ዝግጁ ነን? በስራ ዘርፋችን የተዋጣለት ሰው ለመሆን ስራችንን እየሰራን በትርፍ ጊዜያችን ደግሞ ትምህርት ለመማር ዝግጁ ነን? የገንዘብ ነፃነታችንን ስለማወጅ ሁለት ሶስት የቻልነውን ያህል ስራ ለመስራት ዝግጁ ነን? እያንዳንዷን ጊዜ አጣበን ይህ ቀላል ነው። ከዚህም በላይ ብዙ የጊዜ መስዋዕትነት መክፈል ሊጠበቅብን ይችላል። ሶስተኛው በጣም common የሆነው መስዋዕትነት ምን መሰላችሁ? ዛሬ ላይ የምታፈሰው ብዙ የገንዘብ መስዋዕትነት ይኖራሉ። አዎ፣ ብዙ ገንዘብ sacrifice ታደርጋለህ፣ ብዙ ገንዘብ ታቃጥላለህ፣ ግን ለተሻለ ወደፊት ነው። እንዴት መሰላችሁ ገንዘብ የምናቃጥል? በመጀመሪያ ደረጃ ብዙ ነገሮች ላይ invest ማድረግ ይጠበቅብሃል። በህይወት አሸናፊ ለመሆን ለምሳሌ በስራ ዘርፍ የተሻለ ሰው ለመሆን ራስ ላይ invest ማድረግ ይጠበቅብሃል። የተለያዩ ትምህርቶችን መማር ሊጠበቅብህ ይችላል። የተለያዩ ኮርሶችን ትወስዳለህ። ራስ ላይ በጣም invest ማድረግ ይጠበቅብሃል። ከዛ ውጭ ደግሞ በስራ ዘርፍ ወይም ደግሞ ቢዝነሶችን ደግሞ የተሳካላቸው ለማድረግ ገንዘቦችን፣ ዛሬ የምታገኛቸውን ገንዘቦች እንዳለ ሙሉ በሙሉ invest ልታደርግ ትችላለህ። ብዙ ምግብ ሳይበሉ ወይም ደግሞ በጣም የሚያስፈልጋቸው ነገር ላይ እየቀነሱ፣ ልብስ መቀየር እስኪከብዳቸው ድረስ የሚያገኙትን እያንዳንዱን ገንዘብ ወደ ቢዝነሳቸው invest በማድረግ ዛሬ ላይ የገንዘብ ነፃነታቸውን ወይም እያንዳንዷን ገንዘብ በጣም በመቆጠብና invest ማድረግ ባለባቸው ነገር ላይ invest አድርገው ዛሬ ላይ የሚያገኙትን የገንዘብ ነፃነት መስዋዕት በማድረግ ነጋቸውን ያሻሻሉ፣ የወደፊታቸውን ያሻሻሉ በጣም ብዙ ስኬታማ ሰዎች አሉ። አዎ፣ ገንዘብን sacrifice ስታደርግ ወይም ደግሞ ገንዘብህን መስዋዕት የምታደርገው አንድም ራስህን በማሻሻል፣ አንድም ቢዝነስ ላይ invest በማድረግ፣ አንድም ደግሞ ለነገ የተሻለ ነፃነት ለመፍጠር ብዙ saving ኦችህን በማሳደግ ብዙ የገንዘብ መስዋዕትነት ዛሬ ላይ ትከፍላለህ። አራተኛው በጣም commonly sacrifice የሚደረገው ነገር እንቅልፍ። አው እንቅልፍህን ለመቀነስ ኢሎን መስክ በቀን ከ4 ሰዓት እስከ 6 ሰዓት ነው የሚተኛው። የዓለማችን ሀብታም ሰው ነው እሱ። ሊያውም ሁሉንም ነገር almost achieve አድርጓል። ግን ከ4 ሰዓት እስከ 6 ሰዓት ነው የሚተኛው። እኛስ ታዲያ የተሻለ ቦታ መድረስ እንፈልጋለን የምንል ሰዎች እንቅልፋችንን ለመቀነስ ዝግጁ ነን? በእርግጥ እንቅልፍ መቀነስ በጣም ከባድ ሊሆን ይችላል። ግን አብዛኞቻቸው የተሳካላቸው ሰዎች በጠዋት ይነሳሉ፣ ማታ አምሽተው ይሰራል። አብዛኛውን ጊዜያቸውን ስራቸው ላይ focus በማድረግ የሚተኙትን የእንቅልፍ ጊዜ መስዋዕት በማድረግ ብዙ የጊዜ ነፃነት፣ በቀናችን ውስጥ ሁላችንም 24 ሰዓት ይሰጠናል። እኛ የምናጠፈውን እኛ ነን የምንወስነው። ሌላው ሰው 10 ሰዓት ሲተኛ እነሱ 6 ሰዓት በመተኛት ከሌላው ሰው ቢያንስ ከእንቅልፍ ብቻ 4 ሰዓት እያተረፉ እንቅልፋቸውን መስዋዕት በማድረግ ብዙ ስራ በመስራት ብዙ ነገሮች ላይ ብዙ ፕሮጀክቶች ላይ ጊዜያቸውን በማሳለፍ የተሻለ ጊዜ መፍጠር ችለዋል። በአምስተኛነት ደረጃ በጣም የተሻለ ቦታ ለመድረስ sacrifice ወይም መስዋዕት የሚደረግ ነገር የዛሬው ማንነታችን። አዎ ብዙዎቻችን አይዋጥልንም፣ ግን የዛሬ ማንነታችን sacrifice እናደርገዋለን፣ እናነደዋለን። የዛሬው ማንነታችን አንድደን ነው የተሻለ personality መገንባት የምንችለው። እንዴት መሰላችሁ የዛሬው ማንነታችንን የምናነደው? መጀመሪያ ደረጃ የዛሬው ማንነታችን መድረስ የምንፈልግበት ቦታ ለመድረስ በብዙ ነገሮች መሞረድ ይጠበቅበታል። ብዙ ነገሮችን ማሳለፍ ይጠበቅበታል። ከላይ የጠቀስናቸውን መስዋዕትነቶች በመክፈል እንኳን ማንነታችንን ትናንት ከነበረው ማንነታችን እነዚህን sacrifice ኦች በመክፈል ራሱ ሙሉ በሙሉ እንቀየራለን። በቃ ራሳችንን በተሻለ መንገድ እንቀይረዋለን። አሁን ያለንን ማንነታችን ይዘነው አንቀጥልም። ምክንያቱም ራሳችንን ለማሳደግ በምንሞክርበት ሰዓት፣ በምናነብበት ሰዓት፣ sacrifice በምንከፍልበት ሰዓት እያንዳንዱ የምናደርገው action ኣችን ማንነታችን ይቀይረዋል። ማንነታችን ከተቀየረ በኋላ ነው አንዳንዴ መጨረሻ ላይ የምትደርስበት ግብ ሳይሆን ሽልማት የሚሆነ በ process በጉዞ ላይ የምትሆነው ሰው ነው ይባላል። ስለዚህ የዛሬ ማንነትህን በመንገድ ላይ በምታደርጋቸው ጥረቶች በተሻለ መልኩ የተሻለ ሰው አድርገህ ስትፈጥረው የዛሬው ማንነትህ sacrifice ይሆናል፣ እዚህ ጋር ይቀራል ማለት ነው። የተሻለና ምርጥ ሰው ሆነህ ትወጣለህ ከጨዋታው በኋላ። ስድስተኛው በጣም ብዙ ስኬታማ ሰዎች sacrifice እያደረጉት፣ አንተም በህይወት አሸናፊ ለመሆን ዝግጁ ከሆንክ sacrifice ልታደርገው የሚገባው ነገር comfort ወይም ምቾትህን። አዎ comfort አንድ የለውጥ ጠላት ነው። እንዳትለወጥ ከሚያደርጉ ነገሮች መካከል አንድ comfort፣ ምቾት። አንድ ሰው ከተመቸው ከዛ ነገር አይወጣም። በጣም comfortable የሆንክበት ቦታ ካለ ከዛ comfort zone መውጣት ይጠበቅብሃል። ከማይመች situation ውስጥ ትገባል። ለምን መሰላችሁ? አንዳንዴ አሁን የምናደርገው ነገር ያን ያህል ለውጥ ላይኖረው ይችላል። Comfortable ሊያደርገን ግን ይችላል፣ ሊመቸን ይችላል። የተሻለ ነገር ማሳካት ከፈለግን ከዚህ መውጣት አለብን። የማይመች ሁኔታ ውስጥ እንገባል። አዲስ ነገሮችን መሞከር አለብን። አዳዲስ ነገሮች ደግሞ comfort አይሰጡም፣ ምቾት አይሰጡም። Especially አድርገነው የማናውቀውን አዲስ ነገር ለማድረግ በጣም እንቸገራለን። ምክንያቱም ከምቾት ዞናችን እየወጣ ነው። ስለዚህ ከምቾት ዞን ወጥተህ አዳዲስ ነገር ለመሞከር የዛሬ ምቾትህን መስዋዕት ታደርጋለህ። ጠዋት ጠዋት መነሳት comfort አይሰጥም። መጽሐፍ ማንበብ ደስ አይልም፣ comfort ላይሰጥህ ይችላል። አዳዲስ ስራዎችን መሞከር፣ በየቦታው አዳዲስ opportunity ዎችን በመፈለግ ከአዳዲስ ሰው ጋር መተዋወቅ፣ አዳዲስ exposure ኦች ላይ መቅረብ፣ አዳዲስ ፈተናዎችን፣ አዳዲስ challenge ኦችን፣ አዳዲስ ነገሮችን ማድረግ challenging ነው። Comfort አይሰጥህም። ከ comfort zone ትወጣለህ፣ አይመችህም። ነገር comfort ህን ለመስዋዕትነት ማቅረብ አለብህ ለተሻለ ወደፊት ወይም ለተሻለ አሸናፊነት ስትል። ይሄንን ያው መቀበል አንፈልግም፣ ግን ብንቀበለው ነው የሚሻለን። ሰባተኛው በጣም sacrifice የሚደረግ ነገር ነው ego ወይም ኩራታችንን። አዎ normal ሆነን ማሳካት አንችልም። ሌላ ሰው የሚያደርገውን ነገር እንዳለ እያደረግን እኛ መድረስ የምንፈልግበት ቦታ መድረስ አንችልም። ሁሉም ሰው የሚያደርገውን ነገር ካረግ ውጤትም ሁሉም ሰው እንዳለው ነው የሚሆነው። አዎ society ያችን ወይም ማህበረሰባችን እኮ ተመሳሳይ የሚሆነው አብዛኛው ሰው ተመሳሳይ ነገር ያደርጋል፣ result ኡ ውጤቱ ተመሳሳይ ይሆናል። ከዛ በኋላ ሌላ ሰው እያደረገ ያለውን common የሆነውን ነገር እያደረግ እንዴት የተለየ result ትጠብቃለህ? የተለየ result ለማግኘት የተለየ action ወይም የተለየ ተግባር ማስገባት አለብህ። ከመጀመሪያው የተለየ ተግባር ለማስገባት ደግሞ ego ኣችን አይፈቅድልንም። በቃ አንገታችንን መድፋት፣ ኩራተኛ ነን። ለየት ያለ ስራ መስራት አንፈልግም። አንዳንዴ በህይወት አሸናፊ ለመሆን ዝቅ ብለህ መስራት ይጠበቅብሃል። ሌሎች ሰዎች የሚስቁብህን አይነት ነገር ልታደርግ ትችላለህ። ያ ደግሞ ego ህን ይፈታተነዋል። ትኮራለህ። አይ ይሄንን ነገር አልሞክሩም ዝቅ especially ከግቢ ተመርቆ ወይ ደግሞ ስራውን ለቆ አዲስ ነገር ለመሞከር fail ባረግስ፣ ሰው ቢስቅብኝስ፣ ሰው ምን ይለኛል በሚል አይነት ኩራትና Ego ን ላለማስነካት ሲል ብዙ ሰው ማሳካት የሚችለውን ነገር ሳያሳካ ይቀራል። አንዳንዴ ኩራት፣ ደፋር የሆኑ ሰው፣ በቃ ሌላ ሰው ስለኔ ምን አገባው፣ መሞከር ፈልገውን ነገር እሞክራለሁ ብለው የሚደፍሩ ሰዎች ግን ሲያሸንፉ እናያለን። ስላችሁ shame የሌለባቸው ሰዎች ማለት ነው። በቃ social media ላይ አጋጥሟችሁ አያውቅም? በጣም ደፋሮች፣ ሌላ ሰው ስለሚናገረው ነገር care የማያደርጉ ሰዎች ምናምን፣ አንዳንድ የሚሰሩት stuff ደስ ላይል ይችላል፣ ግን ማድረግ የሚፈልጉትን ነገር መድረስ የሚፈልጉበትን ቦታ ደርሰውበታል በዛ social media። እና ego ህን፣ ኩራትን ዝቅ ብለህ ለመስራት መዘጋጀት አለብህ። Ego ህን ቀብረህ hustle ለማድረግ፣ ሰው ሲተኛ አንተ ለመልፋት፣ ሰው common የሆነ ነገር ሲያደርግ አንተ uncommon በመሆን ለየት ያለ ነገር ለማድረግ ዝግጁ መሆን አለብህ። ኩራትን sacrifice ልታደርግ ይገባል። የመጨረሻው sacrifice ጊዜያዊ ደስታችንን መስዋዕት ማድረግ ይጠበቅብናል። ግልጹን ስነግራችሁ ዛሬያችን ደስተኛ ላንሆንበት እንችላለን። ምክንያቱም የፈለገ የምንወደውን አይነት ስራ ብንሰራ እራሱ በጣም መልፋት ይጠበቅብናል። ምክንያቱም ገና እየጀመርን ነው፣ experience ኡ የለንም። ረጅም ጊዜ እዛ ስራ ላይ ጊዜያችንን ማሳለፍ አለብን። አሁን ላይ ምንም የሚያስደስት ነገር የለውም። Hard work, hard work, hard work ብቻ ነው። መልፋት፣ መልፋት፣ መልፋት ብቻ ነው በዚህ stage ላይ። እና ጊዜያዊ ደስታዎችን ለምሳሌ ወዲያው ገዝተህ፣ የሆነ እቃ ገዝተህ የምታገኘውን ደስታ ወደ ጎን ትገፋዋለህ። አሁን ላይ አርፈህ የምታገኘውን ደስታ ወደ ጎን ትገፋዋለህ። አሁን ላይ enjoy አድርገህ የምታገኘውን ደስታ ትገፋዋለህ። ሁሉንም አይነት ደስታዎች ታራዝማቸዋለህ። Social media scroll እያደረግህ የምታገኘውን ደስታ ታቃጥለዋለህ። ፊልም እያየህ የምታገኘውን ደስታ ታራዝመዋለህ። በጣም ብዙ አይነት ደስታዎችን አሁን ላይ የምታገኛቸውን፣ በዚህ ጊዜ available የሆኑ ደስታዎችን አታገኛቸውም፣ ይራዘማል። ይሄ በጣም ትልቅ sacrifice ነው። ይህንን መስዋዕትነት ለመክፈል ዝግጁ ነህ ለተሻለ ማንነት ስትል? ምክንያቱም በቀን 3 ሰዓት፣ 4 ሰዓት social media scroll እያደረግ በእርግጥ ለውጥ አመጣለሁ ብሎ ማሰብ ከባድ ነው። አሁን ላይ time ን waste እያደረግ፣ enjoy እያደረግ ነገሮችን አሳካለሁ ብሎ ማሰብ ከባድ ነው። እና ጊዜያዊ ደስታችንን መስዋዕት ለማድረግ ዝግጁ ነን? አዎ፣ ጊዜያዊ ደስታህን፣ አሁን ላይ የምታገኘውን ደስታ በተወሰነ መልኩ በመቀነስ፣ immediate የሆኑ desire ኦቻችን፣ አሁን የምንፈልጋቸውን ነገሮች አንዳንዴ ማራዘም ማለት ነው። የሆነ ሌላ ጊዜ በጣም ሳታስበው የምትገዛውን እቃ ዛሬ ላትገዛው ትችላለህ። አይ አሁን ላያስፈልገኝ ይችላል። ያንን እቃ ብትገዛ ልትደሰት ትችላለህ፣ ግን ደስታን ታራዝመዋለህ። ያንን ገንዘብ ሌላ ነገር ላይ invest ታደርገዋለህ። በእንደዚህ አይነት መልኩ ጊዜያዊ ደስታችንን እናራዝመዋለን። አዎ guys፣ እነዚህ በጣም common የሆኑ ስኬታማ ለመሆን መክፈል ያለብን መስዋዕትነቶች ናቸው። ከእነዚህ ውስጥ በእርግጠኝነት እናንተም ሰዎች ሲከፍሉ አይታችኋል፣ ወይም ደግሞ ካሳኩት በኋላ እነዚህ አይነት መስዋዕትነት የከፈሉ ሰዎች ሲናገሩ ሰምታችኋል። በተቻለው አቅም ነገሮችን balance አድርገን መክፈል ያለብን መስዋዕትነቶችን ከፍለን የተሻለ ቦታ መድረስ ይጠበቅብናል። እናንተስ ምንን sacrifice ለማድረግ ዝግጁ ናችሁ? አዎ፣ ስኬታማ ለመሆን፣ የተሻለ ቦታ ለመድረስ፣ even የገንዘብ ነፃነትህን ለማወጅ፣ በስራ በጣም top ደረጃ ለመድረስ መስዋዕትነት መክፈል ይጠበቅብሃል። በእንደዚህ አይነት መልኩ አሸናፊ መሆን ትችላላችሁ guys። አዎ፣ ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe በማድረግ ይህንን community በመቀላቀል ራሳችንን ማሳደግ እንችላለን። ከዚህ በፊት እንዴት አስተሳሰባችን ድሃ ሊያደርገን እንደሚችል የሰራነው ቪዲዮ አለ። እሱንም check ማድረግ ትችላላችሁ። አብራችሁን ስለነበራችሁ።